ዘመን የማይሽረው የጥቁር ሕዝቦች ድል በመስፍን ተፈራ። የአድዋ ድል በጥቁር ሕዝቦች የነፃነት ትግል ላይ ሁሌም ከፍ ብሎ የሚያንጸባርቅ ድል ነው። ዕውቁ ፓን አፍሪካኒስት ተመራማሪና የታሪክ ጸሐፊ ዱ ቦይስ ስለ ታላቁ የአድዋ ድልና ተምሳሌትነቱ ሲጠቅስ፣ በቅኝ ግዛት ስር ያሉ አገራት አድዋን እንደ ምሳሌ በመውሰድ የነፃነት ተጋድሏቸውን መቀጠል አለባቸው። ከቅኝ ገዢዎቻቸው ጋር በቆራጥነት ተዋግተው በነፃነት መኖርን ለድርድር እንደማያቀርቡ ለዓለም ማሳየት አለባቸው ብሏል። አድዋ ብቸኛ የነፃነት ተጋድሎ ነውን? መልሱ አይደለም ነው። በብዙ የአፍሪካ ሀገራት ስለ ነፃነት ሊጠቀሱ የሚችሉ የተለያዩ ተጋድሎዎች ተደርገው ነበር። እንጥቀስ። አልጄሪያውያን የእስልምናን እምነት እንደ አንድነት አርማና መሰባሰቢያቸው በመጠቀም የፈረንሳይ ቅኝ ገዢዎችን ለ17 ዓመታት ሳይታክቱ ታግለዋል። ሱዳናውያን በኦምዱርማን በጄኔራል ኪሽነር ከተመራውና እጅግ ዘመናዊ መሳሪያ ከታጠቀ የእንግሊዝ ጦር ጋር ከፍተኛ ውጊያ አድርገው ነበር። በጦርነቱ ከሱዳናውያኑ ወገን 11 ሺህ ሰው ሲሞት ከእንግሊዛውያኑ የሞተው 49 ሰው ብቻ ነበር። ሳሞሪ ቱሬ 30 ሺህ አካባቢ የሚሆን የአገሬው ስሪት የሆነ ባህላዊ የጦር መሳሪያ የያዘ እግረኛና ፈረሰኛ የማሊ ጦር እየመራ ከፈረንሳውያን ቅኝ ገዢዎች ጋር በማሊና በጊኒ ለ16 ዓመታት ተዋግቶ ነበር። በመጨረሻም ሳሞሪ ቱሬ ድል ሳይቀናው ተማርኮ በግዞት በተቀመጠበት ጋቦን ሕይወቱ አልፏል። ከነዚህ በተጨማሪ በተለያዩ ቦታዎች ላይ ሌሎችም የነፃነት ተጋድሎዎች ተደርገው ነበር። የኒዲብሌ ሕዝብ በዚምባብዌ በ1896፣ የሻንቲ ሕዝብ በጋና በ1900፣ የሄሬሮ ሕዝብ በናሚቢያ በ1904 እንዲሁም የማጂ ማጂ ጸረ ኮሎኒያል ትግል በታንዛኒያ ከ1905 እስከ 07 የሚጠቀሱ የ19ኛው ክፍለ ዘመን የነፃነት ተጋድሎዎች ነበሩ። የነፃነት ትግሉ በ20ኛው ክፍለ ዘመንም ቀጥሎ የኬንያ ነፃነት ንቅናቄ፣ የዚምባብዌውያን የነፃነት ጦርነት፣ የሞዛምቢክ ትግል እንዲሁም በአንጎላ፣ በጊኒ ቢሳኦ፣ በኬፕ ቨርዲ የተለያዩ የነፃነት እንቅስቃሴዎች ተደርገዋል። ታዲያ አድዋ በምን ይለያል? የአድዋ ጦርነት ከሌሎቹ የነፃነት ትግሎች የሚለየው ኢትዮጵያውያን አባቶቻችንና እናቶቻችን ከሌሎቹ የነፃነት ተጋድሎዎች በተለየ ወደ አድዋ ሲዘምቱ ስለ ወራሪው ጦር በቂ መረጃ ኖሯቸው የተጠና የጦር ስልት ይዘው ስርዓትና ደንብ አክብረው ከሁሉም በላይ ዘር፣ ሃይማኖትና ጎሳ ሳይለያያቸው ከዳር እስከ ዳር በአንድነት ሆ ብለው በመዝመታቸው ነው። ኢትዮጵያውያኑ ከአድዋ ጦርነት በፊት በቂ ዝግጅት በማድረጋቸው አውሮፓውያኑ ሌሎቹን ሀገራት እንዳደረጉት በቴክኖሎጂው እንዳይበልጧቸው አድርገው ነበር። በዚህም የተነሳ ጠመንጃ ለጠመንጃ፣ መድፍ ለመድፍ ተዋግተዋል። በዚህም አድዋ ከሌሎቹ የነፃነት ትግሎች ጋር ሲወዳደር እጅግ የታቀደ ዝግጅት የነበረበትና መጨረሻውም በድል የተጠናቀቀ ነበር። ይህም ድሉን ሁሌም ጎልቶ ሲያንጸባርቅ እንዲኖር አድርጎታል። ታላቁ የአድዋ ድል ቅኝ አገዛዝ በአፍሪካውያን ተጋድሎ ድል እንደሚደረግ ያሳየ ነበር። ድሉ ሰዎች ለነፃነታቸው ቀናኢ ሆነው እንዲታገሉ አነሳስቷል። በዚህም የአድዋ ድል ዘመን የማይሽረው የአፍሪካውያንና የመላው ዓለም ጥቁር ሕዝቦች የድል ከፍታ በመሆን በነፃነት በሰላምና ብልጽግና እንዲኖሩ ሁሌም ሲያንጸባርቅ ይኖራል።